Hi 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 hi፣ መጥቻለሁ። እንዴት ናችሁ? ሰላም ነው። ውፍረት ለመቀነስ የሚጠቅመውን ነገር ላሳያችሁ መጥቻለሁ። በመጀመሪያ ወፍራም ሰዎች መቅጠን የሚፈልጉ ማለት ነው አናናስ ቢጠቀሙ በጣም አሪፍ ነው። መወፈር የምትፈልጉ ደግሞ አናናስን አለመጠቀም ነው። ሲቀጥል ይሄንን ልጦ በቀን አንድ ብርጭቆ መጠቀም ማለት ነው። በአሲር መልኩ ውሃ በጣም ሳይበዛ አድርጎ ማለት ነው። ከዚህ እነዚህ ሁለቱ በአሲር መልኩ ማለት ነው፣ በጁስ መልኩ አናናስና ኪዊ ለመክሳት የሚፈልግ ማለት ነው። ቦርጫችሁ ያስቸገራችሁ፣ ቅርጻችሁ የተበላሸ ይህንን ተጠቀሙ። በጣም አሪፍ ነው። ያው እኔ አሰሬ ተድበልብላ አስቸግራኝ ያው ይህን እየሰራውላት ነው። ለውጥ ያለው ነገር ነው ማሳያችሁ ማለት ነው። እኔ በተደጋጋሚ ሰራዋለሁ ለሴትዮዬ እና ያው የእሷ ቅርጽ ስለተስተካከለ ስላየሁት ይህንን ተጠቀሙ። በቀን አንድ ብርጭቆ በቃ በሚርባችሁ ሰዓት ነው የምትጠቀሙት። ምግባችሁን ለጥጣችሁ በልታችሁ ጠግባችሁ ሳይሆን አለ አይደል? ወይም በምሳ ሰዓት ምግብ ከመብላታችሁ በፊት ይሄን መጠቀም። ይኸው አሁን ተመልሻለሁ ቆራርጬ ማለት ነው። ለአንድ ጊዜ የምታስፈልገን ይቺ ናት። ይቺንና ይህንን አንድ ኪዊ ማለት ነው የሚያስፈልገው። እነዚህን ሁለቱን አድርጎ በአንድ ብርጭቆ ውሃ በመቀላቀል አንድ ብርጭቆ ጁስ ማድረግ ማለት ነው። ይህን ደግሞ በረዶ ቤት ለማድረግ ነው እንደዚህ የቆራረጥኩት፣ ለሌላው ጊዜ ለማፋጠን ማለት ነው። ጁሱን ፈጭቼ መጥቻለሁ። ፈጭቼ ነው ጨምቄ ነው የሚባለው፣ ግን በነገራችን ላይ ፈጭቼ መጥቻለሁ። በጣም ቀላል ነው። በጣም ቀላል ነው። ሰው ለመቅጠን ብዙ ውፍረት ለመቀነስ ብዙ ነገር ያደርጋል። Even እስከ ቀዶ ጥገና ድረስ ማለት ነው። ይሄ በጣም ቀላል ነው።